ብስሚላህ አልሐምዱሊላህ ሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ትልቅ እንግዳ አለ አጠገባችን። ሌላ ያው ኡስታዛችን በድምጻቸው ሊታወቁ ይችላሉ፣ በመልክም የምታውቋቸው ታውቃላችሁና ሼህ መሐመድ ዘይን ዘህረዲን አጠገቤ ይገኛሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ ኡስታዙ።
አለይኩም ሰላም ወራህመቱላሂ ወበረካቱ።
አህለን ወሰህለን። ያው ሀሳቡ እንግዲያው ተመሳሳይ ነው። ሌሎችም አግኝቼ ነበረ በአጋጣሚ እነሱን ያነሳውላችሁ ሀሳብ ነው አሁንም ለኡስታዝ የምናነሳላቸው። ምክንያቱም የሁሉም ጭንቀትና ሀሳብ የዚሁ የእህትና ወንድሞቻችን ጉዳይ ነውና ያ ኡስታዙና ሳውዲ አረቢያ ውስጥ ያሉ እህትና ወንድሞች አሉ። በእነዚህ ዙሪያ ነው ጥያቄ የምናነሳው ኢንሻአላህ። እስቲ እርግጠኛ ነኝ ያው የተለያየ ጊዜ ስልክም ይደወላል፣ መልእክትም ይመጣል። የእነዚህ እህትና ወንድሞቻችን ጉዳይ ምንድን ነው የተሰማዎት? ጀዛኩሙላህ ኸይር።
بسم الله الرحمن الرحيم. الحمد لله رب العالمين قيوم السماوات والأرضين، أشهد أن لا إله إلا الله ولي الصالحين، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله صلوات ربي وتسليماته عليه وعلى آله وصحبه ومن والاه، أما بعد. የሳዑዲ አረቢያ ብቻ ሳይሆን የኢትዮጵያውያን ጉዳይ በጠቅላላ ከኢትዮጵያውያንም አልፎ የዓለም ሕዝብ ሁኔታ በጣም በሚያሳምም፣ በጣም አንጀት በሚያቆስል፣ የሰው ልጆች እንቅልፋቸውን ሊነሳቸው በሚችል ሁኔታ ላይ ነው የሚያልፈው ዓለሙ አሁን። በቀላሉ የታየው የኮሮና ጉዳይ ዓለምን እንዴት እያመሰው እንደሆነ ይታወቃል። አገራችን ላይ ሲመጣ ደግሞ ከአገር ውስጥ ትንሽ ለውጥ መጣ ተብሎ ትንሽ ፋታ ሳያገኝ ሰው ወዴት እየሄደ እንደሆነ ስታይ እንዴት ነው አላህ የሻው ነገር አለው ያስብላል። ይሄ እንግዲህ ጠቅለል ብለህ ስናየው ነው። ለየት አድርገን ስናይ ግን ሳዑዲ አረቢያ ላይ የሳዑዲ መንግስት፣ የሳዑዲ ህዝብ ለኢትዮጵያ ህዝብ አባት ሆኖ ወንድም ሆኖ የማያውቀውን ልጅ ቋንቋ የማያውቁት ጋራ ተግባብቶ ለአመታት እኔ እንኳን ሳቅ ፊ ሕዱድ 40 ሰና ከዚህ ያለፈው 40 ዓመት አካባቢ ሳዑዲና ኢትዮጵያ ተመጋጋቢ ሆነው ነው የኖሩት። የሳዑዲ መንግስት ሰራተኛ ይፈልጋል፣ የወንድ የሴት ሰራተኛ ይፈልጋል። ኢትዮጵያውያን ደግሞ ስራ እንፈልጋለን። ሀገሪቱ በድህነት ነው የምትቆላው ይሄ ሁሉ አመት። እና በዚህ በ40 ዓመት ውስጥ ያየነው ኒዕማ፣ ጸጋ፣ ዱለት፣ ምቾት አገሪቱ የፈለገው ነገር ቢደርስባት ኢትዮጵያ አብዛኛው ማህበረሰብ ከዚያ የመጣ ነው። አንድ ቤት ውስጥ አንዲት ልጅ ከሄደች፣ ከአንድ ቤት ውስጥ አንድ ልጅ ከሄደ ከፍተኛ ደስታ ነው የሚፈጠረው እዚያ ቤት ውስጥ። ሌላው ከዚህ የበለጠ ደግሞ ምን እየተገኘ ነው የነበረው? ምንም ስለ ዲናቸው ምንም የማያውቁ ልጆች ሄደው ዲናቸውን ተምረው አረበኛ አውቀው ቁርአን ሲቀራ ሐዲስ ሲቀራ መስማት ጀምረው ነው የሚመጡልን የነበረው። ሂጃብ ለብሰው ሶላት ጀምረውልን ነበር የሚመጡት። እንግዲህ በዚህ በቅርብ ጊዜ እርግጥ አንድ 5 ዓመት 6 ዓመት ሁኖታል አንዳንድ ነገሮች መነሳት ከጀመረ። ያሁኑ ክስተት ከመከሰቱ በፊት ብዙ ምልክቶች ነበሩ። ሪያድ የመንፉህ አካባቢ ክስተት ይታወቃል። መካ አካባቢ የነበረው ክስተት ይታወቃል። እንዲህ በየጊዜውም የሚመጡ እንዲሁ አንድ ደስ ደስ የማይሉ ነገሮች ነበሩ። ቢሆንም ግን ከሳዑዲ መንግስት ወይም ከሚወጡ እዚያ አካባቢ ካሉ ህጎች የተለመደው ምንድነው? ማስፈራሪያ ህግ ወጣ ያረጉና ትንሽ ያስደነግጡና ከዚያ ላላ ያረጋሉ። ህዝቡም ያን ስለለመደ በዚያ በአጋጣሚ የተያዘ ሰው እንኳን ኢቃማ የሌለው ህጋዊ ያልሆነ አይደለም፣ ህጋዊ እንኳን ቢሆን በቃ ይሄው ማስፈራሪያቸው ነው ብሎ እጣ የደረሰበት ይጎዳል። ሌላው በሰላም ስለሆነ ትንሽ ተረጋግቶ ይኖር ነበር። የዘንድሮ ነገር ጉድ ነው የሆነው። የዘንድሮ ነገር በጣም ነው የገረመኝ። እኔ የቂያማ ቀን ምልክቶች ውስጥ ረሱል ሰለላሁ ዐለይሂ ወሰለም ሲናገሩ በላኦቹ ፈተናዎቹ በጣም ስለሚደጋገሙ ተከታታይ ስለሆኑ የመጨረሻው የመጀመሪያውን ያስረሳል። የትናንትናውን ጉድ ብለህ ሳትጨርስ የሚቀጥለው ይመጣል አሉ። ይህንን ዘንድሮ ነው ያየሁት በኢትዮጵያውያን ላይ፣ በተለይ እንደ አባት እንደ እናት ከምናየው አገር፣ በተለይ ደግሞ ዲኑን ኢስላምን ከሰማይ እንደወረደ ያስተገብራል ከሚባለው እስላም አገር። ኢትዮጵያውያን እኮ ሳውዲ ብቻ አይደለም የሚኖሩት። ሳውዲ ከሚኖረው ቁጥር ያላነሰ እኮ ሱዳን አለ። ያን ያህል ቁጥርም ባይኖረው እኮ በመጠኑም ቢሆን ዱባይ አለ፣ በመጠኑም ቢሆን ቀጠር አለ፣ በመጠኑም ቢሆን ኩዌት አሉ፣ አውሮፓና አሜሪካን ሀገርም አለ። ሁሉም ኢትዮጵያውያንን ወዶ እኮ አይደለም፣ ግን በስብዕና እንኳን አክብሮ እንዴት አድርጎ እየኖርን እንዳለን። ኢትዮጵያውያን ከሌላው ማህበረሰብ መጥፎ ሁነንም አይደለም። እኔ በፍጹም ይህንን የማልቀበለው ነገር በዘር በአካባቢ የሆነ ለይቶ ገሌ ሀገር መጥፎ ሰው ነው አይባልም። ኢትዮጵያውያን መጥፎ ኢትዮጵያውያን አለን፣ ደግም ኢትዮጵያውያን አለን። ሌላው ሀገርም እንዳለው
ይሄ ደረጃ የሚደርስበት፣ ይሄ ደረጃ ስቃይ የሚቀበልበት ደረጃ አይደለም ነው።
መጀመሪያ እንደው በማህበረሰብ በሰው ዘር ሲወራ ኢትዮጵያ በኢትዮጵያ ካርታ ይሄ ኢትዮጵያ ሕዝብ መጥፎ ነው ተብሎ አይፈረጅም። የገሌ ሀገር ሕዝብ ጥሩ ነው አይባልም።
ኡስታዝ፣ በነገራችን ላይ በፊት በእምነትም ደረጃ በይበልጥ ኢትዮጵያውያን ላይ ትልቅ focus ነበር የሚያደርጉት እንትን ሳውዲዎች እምነትን እንትን በማለት በጥሩ ነበር የሚያዩት።
ማአት ነገር እኔ የማውቀው እንግዲህ መቼም እህቶቻችን ሲነግሩን እንደው ትላልቅ ቦታ ላይ የሚያስቀምጡን አማና ያለበት ላይ ገንዘብ የሚዝረከረክባቸው፣ ወርቅ የሚወድቅባቸው ምናምን እንደው የቤት የመኝታ ቤት ቁልፍ የሚሰጡ ለኛ ነው የሚሉ ልጆች መቼስ ሁሉም አይዋሹ። ማአት ሴት ነው፣ ማአት እህቶች ናቸው ይሄን የሚነግሩን። አንድ ወንድ ልጅ አስታውሳለሁኝ። ኧረ እንደውም በዚህ ወሬ ላይ ትዝ አለኝ። አንድ ወንድ ልጅ ጅዳ ቋንቋ አይችልም፣ እንደሄደ ነው በአመት ከምናምኑ ነው ቋንቋ በደንብ አልቻለም። የሆነ ቦታ ላይ ኃላፊ ያደረገው እና ምን አርገህ ነው ይሉኛል አለ። ሌላው ከሌላ ዜጋ የመጣው ያገኘው በኋላ ምን አልኩኝ አለ።
ይሄን ደረጃ ያገኘው።
አይ 10 ጊዜ ቢላል ቢላል ስል እንደ ቢላል መስየው ይመስለኛል አለኝ አልኩኝ ይለኛል። እና እምነቱ የነበረው በጣም ከባድ ነው። እኔ ግድ የለም ያ እምነቱ ሊነሳ ይችላል፣ ያ አጥፊነታችንን ብዙዎች እያጠፋን ሊሆን ይችላል። ግን እርምጃ አወሳሰዱ አስደንግጦኛል። ለምን መሰለህ ያስደነገጠኝ? ህገ ወጥ የሆነው አካል ይኑር ማለት አይደለም እኮ፣ እዚያ ህግ አላቸው። ኧረ ህጉን አክብሮ ካኖሩልን ምን አነሰን እኛ። እዚያ ሀገር ላይ ደግሞ ዲን አላቸው። ከዲኑ አኳያም የሚያዝኑለት እንዳለ ሆኖ ከዲኑ ከወጣ ይኑር፣ ዲኑን የማያከብርላቸው፣ እስላምን የማያከብር ወይም ተግባሩን የማይተገብርላቸው፣ ትእዛዛቸውን የማያከብር፣ ኢቃማውን ያላደሰ፣ ግብሩን ያልከፈለ ምናምን ይኑር ማለት አይደለም። ግን እርምጃ እንደዚህ አልነበረም የሚወስዱት። ህፃናት እሺ አሰርክ አይደል? ስታስረው እኮ ደግሞ እስር ቤት የሚያስፈልግህን ነገር ታሟላለት ይገባል። አሁን እኛ እውነት ሳውዲ አረቢያ የታሰሩ ሰዎች የእስረኛ እንትን አልተሟላላቸውም ብለን እንጠይቃለን? ሐፋዛ በየቤቱ ለወለዱ ልጆች እንኳን እኮ በየጎረቤቱ ሳውዲዎች ናቸው እያመጡ የሚያከፋፍሉት። እስር ቤት ለታሰሩ ልጆች መጸዳጃ አጡ እንበል። ስለዚህ ይሄ የመጨረሻ ነው ያሳዘነኝ። እኔ እንዲያውም እርምጃውን እንዲያው እውነት እነዚህ ትላልቅ ሰዎች ባለስልጣኖቹ አውቀውት ይሆን ይሄ ነገር የተወሰደው ወይስ አንዳንድ ሀገር ላይ እኮ እታች ያለው አካል ስራውን ይሰራውና ምንም ችግር የለውም እያለ ቀለል እያደረገ ሪፖርቱን እያቀረበ ዝም ብሎ የሚኖር ሊሆን ይችላል ብዬ እሰጋለሁ። አንዳንድ ጊዜ አለመነገር፣ ይሄ አለመስማት፣ ዝም ብለህ ያንተን በአንተ ስር ያለውን ሰው የምትሰማ ከሆነ ሰውም ገድሎ አይ ይሄ ጉንፋን ነው የገደለው፣ ይሄ ምናምን ነው የገደለው እያለ እንትን ነው። እኔ ለምን መሰለህ ይሄን ያልኩት? አሁን ያለንበት ወረርሽኙ እንትኑ ምንድነው ኮሮናው በጣም ጥንቃቄ ካደረጉ አገሮች ሳውዲ ነው። ከጥንቃቄው አኳያ እስካሁን ድረስ ሶላት ላይ ብዙ ቦታ ላይ ሶላቱ አብሮ እየተሰገደ ነው ያለው። ምክንያቱም ሌላ ቦታ አልተለቀቀም በሚል ትምህርት ቤትም በየትምህርት ቤቱ ሄዶ እየተማረ ነው ያለው ተማሪው። ትንሽም ቢጠበቅለት ግን እየተማረ ነው ያለው።
ሳዑዲ ግን በእነዚህ በሁለቱ የህዝብ መገናኛ ቦታዎች ላይ በጣም ጥንቃቄ አድርጎ ነው ያለው። ባለፈው አመት ትምህርት ሙሉ በሙሉ በርቀት ነው ትምህርት የተማረው ሰው። ሶላቱ እስካሁን ድረስ ተራርቆ ነው የሚሰገደው አይደል? طيب እስር ቤት የሚገቡ ሰዎችስ ያ ነገር እየተጠበቀላቸው ነው ያሉት? ይህን ሁሉ ህዝብ ከህፃናት ጋር ከትላልቅ ሽማግሌ በሽተኛው ምናምኑ አርጋ አስገብተህ ይሄ ሁሉ ህዝብ በኮሮና አንዱ ካለበት እኮ ሊታመም ማለት ነው። ያ ሁሉ የአላህ ጥበቃ ነው እንጂ እኮ እኔ ምን ጠብቅ ነበር መሰለህ እንዴ ይሄ ኮሮና ውሸት ሆነ እንዴ እስከ ማለት ድረስ ደርሻለሁ። ምክንያቱም ኢትዮጵያውያን እንደዚያ ተቃቅፈው እንደዚያ ተሳስረው ሴቶቹ በአንድ ላይ ወንዶቹ በአንድ ላይ ሆኖ ያ ሁሉ መተፋፈን እያለ እኔ 1000 2000 ሰው ሞተ ይባላል ብዬ ፈራ ነበር። እስካሁን አልተወራም። ያ እርግጥ ህፃናቶች እየሞቱ ነው፣ ሌሎችም እንደዚሁ። ግን ከስጋቴ ላይ የቀነሰልኝ አልሐምዱሊላህ የአላህ ዒና ያለ ለውላ ሉጥፉ ዐዘ ወጀል የአላህ እዝነት ባይኖር ኖሮ በዚህ ጭከና አልቆ ነበርኩ ማለት ነው። እኛ ጋር እኮ ሰርግ ሲሰረግ ድግስ ሲደገስ በሩን ሁሉ ከፋፍተን ተራርቆ ተቀምጦ እንደዚያ ነበር። ግን እርግጠኛ ነኝ አሁን እያየነው የእርምጃው የእስሩ ጉዳይ በጣም ነው ያዘንኩት። እኔ ይህንንም እንደው መነሻ ይሁን ብዬ ነው እንጂ አላህ Subhanahu Wa Ta'ala በአንድ ፈተና አራት ሰው ይፈትናል። አራት ሰው በአንዲት ፊትና እኮ ነው። እንዴት ማን ማን ነው? አንደኛ ያ ሙሲባው የሚደርስበት ሰው
የሚደርስበት
እሱ ተፈታኝ ነው። ታስሯል፣ ታስራለች፣ ፈተና ነው አይደለም? ሁለተኛው የታሳሪው ቤተሰብ። አሁን እንግዲህ በየቦታው በኢትዮጵያ ዙሪያ ተመልከት እስቲ ልጆች ታስር ያለው ታስራለች፣ ጠፍታለች የተባለ ሰው እንዴት እንደሚተኛ፣ እንዴት እንደሚውል፣ ምን ቀኑ እንዴት እንደሚረዝምበት፣ ሌቱ እንዴት እንደሚረዝምበት ተመልከተው። ሶስተኛው ያን ሙሲባውን የሚያደርሰው አካል እየተፈተነ እኮ ነው። ፍትህ ከሆነ ፍትህ በትክክል አድርጎ ከሆነ መቼስ አላህ Subhanahu Wa Ta'ala ጋር ይተሳሰባል። ግን ሙሲባውን ያደረሰው በእንዝህላልነት እንደው አላዋቂነት እንደው ዝም ብሎ ምን አለብኝ ብሎ ብቀላ እንደው ሌላ እንደሆነ ተጠያቂነቱ በጣም ከፍተኛ ነው። ምክንያቱም አንድ ቀን ነቢ ዓለይሂ ሰላቱ ወሰላም የሆነ ሰውዬ ባሪያውን እንደዚህ እየመታ አዩት። ከኋላ እሳቸው ከኋላ ናቸው። እሱ እየመታ ባሪያውን ከዚህ በጥፊ በካልቾ እያለ ይሄዳል። ከኋላ ያዛረጉትና ይሄ የምትመታው ሰውዬ ካንተ በታች ካንተ ጉልበት ያነሰ ስለሆነ አይደል? ከኋላህ ግን ካንተ ላይ ግን ካንተ በላይ ጉልበት ያለው ጌታ አለብህ አሉት።
ጠይቅበታል።
እነዚህ እኮ ፊትና የሚደርስባቸው ሰዎች ወንድም አይደርስላቸውም፣ አጎት አይደርስላቸውም፣ ዘመድ አይደርስላቸውም። የት ይገኛል? طيب መንግስትም አልቻለም። እኛ ሀገር መንግስት አሁን ያለበትን ተጨባጭ ሁኔታ እናውቃለን። እንዲህ በአንድ ጊዜ ሙፋጃ አድርጎ 50 60 ሺህ ሰው የሚያመጣበት አቅም የለውም። ግን ኻሊቁ ይህን እያየ ነው ያለው። አላህ የተበቀለ ቀን ደግሞ ማንም አይቋቋመውም፣ አንችለውም። ስለዚህ እኔ ምን በዚህ ፈተና ውስጥ የተፈተኑት አካላት ሁሉም የራሳቸውን ድርሻ ሊወጡ ይገባል። የመጀመሪያው ታሳሪዎች። እንግዲህ እህቶች፣ ወንድሞች በያላችሁበት ሆናችሁ ይህንን መከራ እየቀመሳችሁ እያለፋችሁ ያላችሁ ሁሉ የአላህ ውሳኔው ሆኖ እንጂ የማንም ውሳኔ አይደለም። ይሄ አላህ Subhanahu Wa Ta'ala ሊፈትናችሁ ፈልጓል። ወለነብልወነኩም ቢሸይእ ሚን አልኸውፊ ወልጁዕ ወነቅስ ሚን አልአምዋል ወልአንፉስ ወሰመራት ብሎ ምን አለ? ወበሽር الصابرين الذين إذا أصابتهم مصيبة قالوا إنا لله وإنا إليه راجعون። ሙሲባ ይሄ ነው። የግድ መሞት አይደለም ሙሲባ፣ የግድ መሰረቅ አይደለም፣ የግድ መቀማት አይደለም። መታሰርም ሙሲባ ነው። መንገላታትም ሙሲባ ነው። ንብረት መወሰድም ሙሲባ ነው። አንዳንዱ ሶስት ሙሲባ ያጋጠመው ሊኖር ይችላል። የሞተበት፣ ገንዘቡ የተወሰደበት፣ እሱም የታሰረ ይኖራል እኮ ከመሃላችሁ። እናንተን አውጥተው ለሌባ ቤታችሁን አጋልጠው ቦርሳችሁን ያስወሰዱ መዓት አጋጣሚዎች እንዳለ እንሰማለን። መዓት ነው የሚሰማው። እዚህ የምትሰሙት ጉድ ነው የምታወሩት። እኔ የሚደወልልኝ የሚመጣልኝ message አጂብ ነው። አንዳንድ ጊዜ እንደው 4 ሰዓት 5 ሰዓት ቁጭ ብዬ አዳምጣለሁ። መልስ የለኝ እኔ። አንዳንዶቹ እናንተ እኮ ብትናገሩ፣ አዎ እናንተ ብትናገሩ የሚሉ አሉ።
ጭንቀታቸው መልዕክት ይልካሉ። ያው
እናንተ ብትናገሩ እኮ መፍትሄ ለመረ ምናምን እንደሱ አይደለም። ቆይ እስኪ ጊዜ ካለኝ ያሳያችኋለሁ። አንድ ሁለቱን እንኳን እንሰማዋለን። እና እኔ በጣም አደራ የምለው ሙሲባው የደረሰባችሁ ወንድም እህቶች ከአላህ ፈተና መጥቷል። አባቶቻችሁም ሸኾቻችሁም መንግስታችሁም ሊያድናችሁ የማይችል፣ ምክንያቱም እሱና እናንተ ቀጥታ ነው የምትገናኙት፣ መሀል የሚገባ ሰው አካል የለም። የእሱን ፈተና ደግሞ ትችላላችሁ ብሎ ነው። ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ፣ ስለምትችሉ ነው የተፈተናችሁት። የማንችለውንማ አላህ አልፈተነንም እኮ። እናንተን ትችላላችሁ አቅም አላችሁ ብሎ ነው የፈተናችሁ። አጅራችሁ እንዳታጡ። قولوا إنا لله وإنا إليه راجعون اللهم أجرني في مصيبتي واخلفني خيرا منها። ሙሲባዬን ያ ረቢ አጅር ስጠኝ የተሻለ ተካኝ። እናንተ እዚያ ስደት አይደለም መኖር ያለባችሁ አገራችሁ ነው ካለ አላህ ለምንድን ነው ስደት የምትመርጡት? ተመለሱ ወደዚህ ኑ። እስር ነው ተቀበሉት። ምን ችግር አለ? የሞት አለ አይደል? ከእናንተ ባሰ እኮ የሞት አለ፣ የታመመ እኮ አለ፣ ያበደ አለ። እናንተ አልሐምዱሊላህ ሄዶ ሄዶ የት ነው የሚሰዱ? ሀገራችሁ ነው የሚያመጧቸው። እህቶቻችሁ ወንድሞቻችሁ ጋር ህዝባችሁ ጋር ነው የምትመጡት። እኛ በአበባ ነው የምንቀበላችሁ። እኛ በዱዓ ነው የምንቀበላችሁ። እኛ በፍቅር ነው የምንቀበላችሁ። ብዙም አትጨነቁበት። አንዱ ይሄ ነው። እና ታሳሪዎቹ ባካችሁ ጎበዝ ሁኑ። ሴቶችም ወንዶችም ጎብዙ። ምንም አይነት ሞራላችሁ አይነካ። ጀግኖች ናችሁ እኮ። ወንዱ በተለይ ሴቱ ወንዱ መስራት የማይችለውን አባት፣ ወንድም፣ አጎቶች ሰርተው ልናስተዳድራችሁ ሲገባ አልችል ብለን አይደል? እናንተ እንዲሁም የበላይ ሄዳችሁ እየረዳችሁን አይደል? ባሏን እዚህ ሀገር አስቀምጣ ስራ ሄደች ሴት አለች የታሰረችው። አይዟችሁ፣ ከዚህ የበለጠ ለዱንያ ምን ትሰራላችሁ ታዲያ? ስለዚህ ከጌታችሁ ጋር ያለው ግንኙነት እንዳይሻክር አታማሩ።